የሰው ልጅ የተከበረ ማንነት ለመብቱ የሚታገል በሃይማኖት፣ በብሔር፣ በፖለቲካ አመለካከት ሳይገደብ የሰው ልጅ ሁሉ ሙሉ መብቱን እንዲያገኝ መስራት መታገል ይገባናል። አንድ የሚያደርገን እውነት ነው። አንድ የሚያደርገን ሁሉም የሰው ልጅ መብቱ ይከበር ነው። የበለጠ አንድ የሚያደርገን እውነተኛ ዲሞክራሲና ነጻነት እንዲሰፍን ነው። በእነዚህ ላይ በጋራ ሆነን መሄድ አለብን። ከዚህ በተጨማሪም እንደ ኦሮሞ ወጣት ቄሮ ይሁን ሌሎች አካባቢ ያሉ እንደ አማራም አካባቢ ፋኖ የተለያዩ ትግሎችን እያደረጉ ያሉ ወጣቶች አሉ። ለእነዚህ ወጣቶች መብታችሁን መታገላችሁ፣ ሀገራችሁ የተሻለች እንድትሆን መታገላችሁ የሚመሰገን የሚወደስ ነው። ይሄን ስናደርግ ስታደርጉ በመካከላችን ያሉ የተለያየ ብሔረሰብ ተከታዮች፣ የተለያየ ሃይማኖት ተከታዮችን ከተቻለ ሁሉ ነገራችን በአንድነት፣ ካልተቻለ ሌሎቹን በማያስከፋ በማይነካ ሀብት ንብረታቸውን ክብራቸውን በማይነካ መልኩ አብረን መጓዝ አለብን። ከአሁን በኋላ ኢትዮጵያ የተሻለች እንድትሆን በተለያየ አቅጣጫ ጥረቶችና ትግሎች እየተደረጉ ነው። ህዝቡ እኛ እንደ ሙስሊሙ መፍትሄ አፈላላጊ ኮሚቴ የሚሆን ትግል አንስተን ጥያቄ አንስተን ወደ 6 ዓመት ገደማ ታስረን የተለያዩ መሰናክሎች ውስጥ ስናልፍ ሀገራችን አሁን ለደረሰችበት ደረጃ ከፍተኛ አነቃቂና መነሻ መሰረት የኛ ትግል መሆኑ ግልጽ ነው። ከዛ በኋላ ደግሞ ይህንኑ ምሳሌነት በመከተል ወደሚቀጥለው ደረጃ በመውሰድ ቄሮዎች፣ ፋኖዎች፣ ሌሎችም የኢትዮጵያ ህዝቦች ወደ ከፍተኛ ደረጃ ትግሉን እያቀላጠፉት ይገኛል። በዚህ ውስጥ ከአሁን በኋላ ህዝቡን የማይሰማ መሪ የኢትዮጵያ ህዝብ አይፈልግም። የውሸት መሪ ህዝቡ አይፈልግም። አስመሳይና ህዝብ ያልመረጠው መጅሊስም ህዝቡ አይፈልግም። ስለ እውነትና ለእውነት እንኖር ካልን እየተደማመጥን እኛን የሚሰማ መሪ እንደምንፈልገው ሁሉ እኛም የምንሰማው ትዕዛዙን የምናከብረው የምንከተለው አስተዳደር የምንከተለው የመንግስት አካል ያስፈልገናል። ያሉንም የኛው ሰዎች በመምከር በማገዝ ሀሳብ በመስጠት ከጎናቸው በመሆን አቅጣጫ በማሳየት የህዝቡን ፍላጎት በተሻለ ደረጃ እንዲያከብሩ ማገዝም መስማትም መደማመጥም ይገባናል። ይህን ካላደረግን ህዝቡን የማያደምጥ መሪ ካለ አገር መረበሿ ችግር ውስጥ መግባቷ አይቀርም። ያለፉት ዓመታት በቂ ማሳያና ምሳሌ ነው። መንግስት ህዝቡን ሳያደምጥ መሄድ እንደማይችል፣ የቱንም ያህል አቅም አለኝ ብሎ ቢያስብ መሄድ እንደማይችል ያለፉት ዓመታት በቂ ትምህርትና ምሳሌ ሆነውታል ብዬ አምናለሁ። እኛም አስተዳደሮቻችንና መሪዎቻችንን ጥያቄያችንን እንዲመልሱ፣ ጅማን ወደ ተሻለ ደረጃ እንዲያሳድጉ ከጎናቸው በመሆን እየመከርን እያገዝን እናደርጋለን። ከጎናቸው እንቆማለን። ካልሆነም ደግሞ በህጋዊ በሰላማዊ መንገድ እነሱንም ቢሆን እንታገላለን። ይሄ ህጉ ዓለም አቀፍ ደረጃ ተቀባይነት ያለው መንገድ ነውና በዚህ መልኩ እንረዳዳ። ከጎናችን ስለቆማችሁ በተለያየ መልኩ ስታሰርም ይሁን ከዛ በኋላ ባለው ሁኔታ አብራችሁን ስለሆናችሁ አመሰግናለሁ። እስር ቤት ሆኜም በታመምኩም ጊዜ በርካቶች ከጎኔ መቆማችሁን አውቃለሁ። በተለይ እኔ ከመፈታቴ በፊት ጅማ ላይ ከፍተኛ የትግል ደረጃ ውስጥ እንደነበረን ሰምተናል። በዛ ሂደት ውስጥም 5 የሚሆኑ ወገኖቻችን ተሰውተዋል። እነዚህንም ማስታወስ ስለሚገባ ለአምስቱ ቤተሰቦች ለእያንዳንዳቸው ካልተቻለ ሌሎቹን በማያስከፋ በማይነካ ሀብት ንብረታቸውን ክብራቸውን በማይነካ መልኩ አብረን መጓዝ አለብን። ከአሁን በኋላ ኢትዮጵያ የተሻለች እንድትሆን በተለያየ አቅጣጫ ጥረቶችና ትግሎች እየተደረጉ ነው። ህዝቡ እኛ እንደ ሙስሊሙ መፍትሄ አፈላላጊ ኮሚቴ የሚሆን ትግል አንስተን፣ ጥያቄ አንስተን ወደ 6 ዓመት ገደማ ታስረን የተለያዩ መሰናክሎች ውስጥ ስናልፍ ሀገራችን አሁን ለደረሰችበት ደረጃ ከፍተኛ አነቃቂና መነሻ መሰረት የኛ ትግል መሆኑ ግልጽ ነው። ከዛ በኋላ ደግሞ ይህንኑ ምሳሌነት በመከተል ወደሚቀጥለው ደረጃ በመውሰድ ቄሮዎች፣ ፋኖዎች፣ ሌሎችም የኢትዮጵያ ህዝቦች ወደ ከፍተኛ ደረጃ ትግሉን እያቀላጠፉት ይገኛል። በዚህ ውስጥ ከአሁን በኋላ ህዝቡን የማይሰማ መሪ የኢትዮጵያ ህዝብ አይፈልግም። የውሸት መሪ ህዝቡ አይፈልግም። አስመሳይና ህዝብ ያልመረጠው መጅሊስም ህዝቡ አይፈልግም። ስለ እውነትና ለእውነት እንኖር ካልን እየተደማመጥን እኛን የሚሰማ መሪ እንደምንፈልገው ሁሉ እኛም የምንሰማው፣ ትዕዛዙን የምናከብረው፣ የምንከተለው አስተዳደር፣ የምንከተለው የመንግስት አካል ያስፈልገናል። ያሉንም የእኛው ሰዎች በመምከር፣ በማገዝ፣ ሀሳብ በመስጠት፣ ከጎናቸው በመሆን፣ አቅጣጫ በማሳየት የህዝቡን ፍላጎት በተሻለ ደረጃ እንዲያከብሩ ማገዝም መስማትም መደማመጥም ይገባናል። ይህን ካላደረግን ህዝቡን የማያደምጥ መሪ ካለ አገር መረበሿ ችግር ውስጥ መግባቷ አይቀርም። ያለፉት ዓመታት በቂ ማሳያና ምሳሌ ነው። መንግስት ህዝቡን ሳያደምጥ መሄድ እንደማይችል፣ የቱንም ያህል አቅም አለኝ ብሎ ቢያስብ መሄድ እንደማይችል ያለፉት ዓመታት በቂ ትምህርትና ምሳሌ ሆነውታል ብዬ አምናለሁ። እኛም አስተዳደሮቻችንና መሪዎቻችንን ጥያቄያችንን እንዲመልሱ፣ ጅማን ወደ ተሻለ ደረጃ እንዲያሳድጉ ከጎናቸው በመሆን እየመከርን እያገዝን እናደርጋለን። ከጎናቸው እንቆማለን። ካልሆነም ደግሞ በህጋዊ በሰላማዊ መንገድ እነሱንም ቢሆን እንታገላለን። ይሄ ህጉ ዓለም አቀፍ ደረጃ ተቀባይነት ያለው መንገድ ነውና በዚህ መልኩ እንረዳዳ። ከጎናችን ስለቆማችሁ፣ በተለያየ መልኩ ስታሰርም ይሁን ከዛ በኋላ ባለው ሁኔታ አብራችሁን ስለሆናችሁ አመሰግናለሁ። እስር ቤት ሆኜም በታመምኩም ጊዜ በርካቶች ከጎኔ መቆማችሁን አውቃለሁ። በተለይ እኔ ከመፈታቴ በፊት ጅማ ላይ ከፍተኛ የትግል ደረጃ ውስጥ እንደነበረም ሰምተናል። በዛ ሂደት ውስጥም አምስት የሚሆኑ ወገኖቻችን ተሰውተዋል። እነዚህንም ማስታወስ ስለሚገባ ለአምስቱ ቤተሰቦች ለእያንዳንዳቸው 20,000 ብር፣ በአጠቃላይ 100,000 ብር በግሌ አስተዋጽኦ እንደማደርግ፣ እዚሁ ከጅማ ከመሄድ በፊት ይሄንን እንደማደርግ መልእክቴን አስተላልፋል። ከሁሉ በላይ ደግሞ የተሰባሰብንበት ጉዳይ ወገን ለወገን በሚል መድረክ ነው። ወገኖቻችን በርካቶች ከሶማሌ ክልል ተፈናቅለው በዚህ ቦታ በተለያየም ቦታ ይገኛሉ። ጅማ ውስጥም አለ። እነዚህን ወገኖቻችንን ለማቋቋም ሙስሊሞች በዚህ ረመዳን ዘካችንን፣ ሰደቃችንን፣ የምናደርገውን ኢፍጣር እነሱን በማስታወስ አለኝታነታችንን በማሳየት ወደ ስራ ገብተው የተረጋጋ ህይወት እንዲኖሩ፣ ከዛ በተጨማሪም ዲናቸውን እንዲማሩ፣ ልጆቻቸውም ትምህርት እንዲማሩ የኛ ኃላፊነት ነው። ጅማ ሲመጡ እንግዳ ሆኖ አይደለም የመጡ፣ ወደ ሀገራቸው ወደ ህዝባቸው ነው የመጡት። ይህንን በመረዳት እንደ ባዕድ እንደ መጤ ልንቆጥራቸው አይገባም። እችኑ መልእክት በኦሮምኛ ተናግሬ ንግግሬን እቋጫለሁ። Uummanni keenya buqqa'anii hedduun naannoo keenya qubachuun jaraa beekamaa. Uummata keenya kana warra shira diinaatiin buqqa'anii naannoo keenya qabatan zakaa Ramadaanaa keessa baafnu haa ta'u, zakaatul maalis, zakaatul fixris, sadaqaa kenninus, ifxaara kenninus, haala kanaan ummata keenya kanaaf bira dhaabbannee jaraa kennine miila lamaan dhaabbatanii akka of danda'anii jireenya tasgabbaatti jiraatan duukaa dhaabbachuu qabna. Uummanni keenya gara ganda ofiitti, gara uummata ofiitti dhufani malee keessummaa akka hin taanes hubachuun barbaachisaadha. Waan na dhageeffattaniif galatoomaa። ስላደመጣችሁኝ አመሰግናለሁ። ሰላም አለይኩም ወረህመቱላህ።